ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። YouTube ቻናሌ like እና subscribe፣ share እያደረጋችሁ ስለምታበረታቱኝ ምስጋናዬ ከልብ ነው። ጀዛኩሙላሁ ኸይራ። ዛሬ የማሳያችሁ እዚሁ ኮምቦልቻ የሚሰጥ የአንዲት እህቴን ለልጇ የሚሆን አልባሳትና እንዲሁም ትንሽ አስቤዛ አለ ማለት ነው። እህቴ ብር የሚያንስ ነገር መስሏት ከላከችው ብር አንጻር ያዘዘችኝ ሳሙና ራሱ አንዳንድ ሀባ ነው ማለት ነው። እኔ ታችሁ ደግሞ ባለው አየር ተፍ ተፍ ብዬ ያው አሪፍ አሪፍ ነገሮችን ገዝቼላታለሁ ብዬ አስባለሁ። ትናንትና ያዘዘችኝ እህቴና እህቴ በተከታታይ ነበርና ያዘዙኝ። ሱብሃንአላህ ሲያገጣጥም የዛችኛቱም የ3 ዓመት ሴት ልጅ አላት፣ ይችም 3 ዓመት ሴት ልጅ አላት ማለት ነው። እና ተመሳሳይ ሺቲውን ገዝቼ ሶስት ሺቲ ገዝቼ ስድስት ለህፃናት የሚሆን እንትን ያሰራሁላቸው። ለዛችኛቱም 1000 ብር የዚችኛቱም 1000 ብር ደረሰባቸው ማለት ነው። ማለት እነዚህ በአይን ሽቲዎች ናቸው፣ ዝም ብሎ አይገኙም ማለት ነው። ማለት ይሄንን አሁን ለአንድ ሰው የሚሆነውን ባስቆርጠው የሚሆነው ምንድን ነው ጀማ፣ ቢጃማው ይከስራል። ገብቷችኋል አይደለ? ስለዚህ ምን አደረግኩኝ? እንደዚህ ቆንጅዬ የሆነች እጅጌ ሙሉ አያችኋታ፣ ለ3 ዓመት የምትሆናት እቺ አንድ በሉ። እዚህ ጋር ደግሞ እንደዚሁ እጅጌ የሌለው ነው ይሄ። ይሄም በአይኔ ነው፣ ሁለት በሉ። እዚህ ጋር ደግሞ የምታምር ቆንጅዬ የሆነች color ደግሞ አለች ማለት ነው። ስለዚህ ሶስት ምን አረኩላት፣ ለልጇ የሚሆን ቢጃማ መቀየሪያ ይሆናታል ማለት ነው። ይሄ ቢጃማ ማለት ነው፣ እቃነቱ ይሄ ነው። እዚህ ጋር ደግሞ ከነማሰፊያው ማሰፊያ 40 40 80፣ ልብሱ ደግሞ 6 ከ50 6 ከ50 1300 ብር ሁለት ሽቲዎችን ገዝቼላታለሁ። ለዚቹ ለ3 ዓመት ደግሞ የሚሆን quality ነገር ስላለችኝ quality የምታምር ቆንጅዬ ቀሚስ ደግሞ 2800 ብር ገዝቼላታለሁ። እዩዋት እንዴት እንደምታምር ማሻላ tight አላት። ቆንጆ ቀሚስ እቺ tight ቷ ናት ማለት ነው። ለዚቹ ለ3 ዓመት የሚሆን የተገዛ ልብስ ነው ማለት ነው። ከዛ ሂጃብ አረኩላት። ሂጃቧ ደግሞ እችም የውጭ ናት። ዋጋዋ ደግሞ 350 ብር ነው ማለት ነው። ምን አለችኝ? ለአባቴ የሚሆን ጃኬት ብላኛለች። ይሄም ቆንጅዬና የሚያምር ቆሻሻም ቻል ያደርጋል ብዬ ስላሰብኩኝ color ኡን የመረጥኩት ይሄንን ነው። ዋጋው 2000 ብር ነው። እዚህ ጋር ደግሞ ለአባቴ የሚሆን ምን አለ፣ ቲሸርት አለ ማለት ነው። ይሄ ቲሸርት ደግሞ የተገዛው 500 ብር ነው። ጅንስ ሱሪ ብላኛለች። ጅንስ ሱሪ ደግሞ እዚህ ጋር እንደምታዩት 34 ቁጥር ነው ያደረኩት። በጣም የሚያምር ፏ ያለ ጅንስ ሱሪ 1100 ብር ገዝቻለሁ ማለት ነው። ከዛም ለአባት የሚሆን ደግሞ የጨርቅ ሱሪ እዚህ ጋር እንደምታዩት 500 ብር፣ እዚህ ጋር ደግሞ እንደምታዩት 500 ብር የጨርቅ ሱሪና ሸሚዝ ገዝቻለሁኝ ማለት ነው። ከዛም ለሚጣ የሚሆን ደግሞ ቆንጅዬ ጫማ ለ3 ዓመት ሴት ልጅ የሚሆን ይህንን የገዛሁት ደግሞ 1600 ብር ቆንጅዬ ጽድት ያለች ጫማ ገዝቼላታለሁኝ። ለቤት ለቤት ደግሞ የሚያስፈልግ ኤርጌንዶ ጫማ 550 ብር ገዝቼላታለሁኝ ማለት ነው። እዚህ ጋር ደግሞ ቆንጆ የሆነ ሻምፖ ገዝቼላታለሁ። የዚህ ዋጋ ደግሞ 500 ብር ነው። ቅባት 300 ብር የቁርንፍድ ቆንጆ የሆነ ቅባት ገዝቼላታለሁኝ። ሳሙና ግማሽ ደርዘን ገዝቼላታለሁኝ 300 ብር። እዚህ ጋር ደግሞ ዲቫ ሳሙና ስድስት ሀባ በ55 ብር ሂሳብ ገዝቼላታለሁ ማለት ነው። ከዛ ምን አለ፣ ይችን ሳህን በፎቶ ልካልኝ ነበር። እሷ የላከችልኝ color ዋ ብርቱካኔ color ነው። ላኪን እኔ ይችን አረኩላት። ዋጋዋ ደግሞ 250 ብር ነው። እዚህ ጋር እንደምታዩት ሻይ ቅጠል 35 ብር ገዝቼላታለሁኝ ማለት ነው። ከዛ ምን አለ መሰላችሁ፣ እዚህ ጋር የወሎ ጭስ 300 ብር፣ እጣን 850 ብር፣ 1 ኪሎ ቡና ደግሞ 1300 ብር ቆንጆ የሆነ ቡና። እዚህ ጋር ደግሞ እንደምታዩት ሱካር በ170 ብር ሂሳብ 2 ኪሎ ሱካር ገዝቼላታለሁኝ ማለት ነው። እዚህ ጋር ደግሞ 330 ብር ድፍን ምስር፣ ቆንጆ ምስር ነው። በርበሬ እኔ ይሄንን በርበሬ በነገራችን ላይ አልወደውም። እሷ ግን 1 ኪሎ ባልትና ግዢልኝ ስላለችኝ በኪሎ ነው የገዛሁላት። ይሄንን እንደዚህ እንደታሸገ ማለት ነው። ስለ ጣዕሙ ምናምን እኔን የሚመለከት ጉዳይ አይደለም። ለምን እኔ ሲያዙኝ ብዙ ነገሮችን አብራርቼ ለማስረዳት እሞክራለሁኝ። ከዛ ውጭ ይሁን ካሉ መርሃባ ነው የምለው። አለኩል ያህልን 700 ብር ነው። ያው በጣም እንትን አይሉትም አይመጥኑትም በሚል ነው ይሄንን እኔ አልገዛምም አትዘዙኝ የምላችሁ። እሷ ይሁን ስላለችኝ መርሃባ አድርጌላታለሁኝ ማለት ነው። ዋጋው ደግሞ 700 ብር ነው ኪሎ። ከዛ ኦመር ዘይት 1650 ብር፣ 950 ብር ደግሞ ሀያት ዘይት 3 ሊትር ነው ማለት ነው። ዱቄት 255 ኪሎ ነው። 255 ኪሎ በ580 ብር ሂሳብ የተገዛ ነው። ይህን ይመስላል እንግዲህ 22350 ብር የፈጀው የእህቴ አልባሳትና አስቤዛ። ሌሎቻችሁም ደግሞ ማዘዝ ለምትፈልጉ በ0967 17 71 94 ማዘዝ ትችላላችሁ። ባረከላሁ ፊኩም። እንዲሁም ደግሞ ቦታ አለሽ ወይ የእቃ ማስቀመጫ ለምትሉ እኔ ብዙ ጊዜ ተናግረናል። እኔም ጓደኛዬም እንደኔ እቃ ገዝተሽ አስቀምጪ የሚለው ቦታ ቢኖረኝ ምንም ችግር የለውም። ላኪን እኔም አንድ ክፍል ቤት ነው። እንደውም ትናንት አንዲት እህት comment ሽን አንብቤ ያለሁኝ ትናንትና ያልተጫነ እቃ ነበረ። ያ የሊብሶ እቃ አልተጫነም። እዛ መሀል ላይ ነው የቀረጽኩት እኔ። እንደገና ደግሞ ዛሬም ይሄው ይሄ እዚህ ያሳየኋችሁ መጀመሪያ ላይ ይሄ ካርቶን የት የሚሄድ ነው? ውጫሌ የሚሄድ ነው። ገና አልተጫነም። ሌሎችም የትራስ የፍራሽ ልብስ የምንታዘዛቸው ቶቶሎ እንትን ስለማይሉ ግዴታ ያንን ጠብቀን ነው የምናወጣው ማለት ነው። በእርግጥ ቤትን decor ማድረግ ምን ማለት ተመልካችን እንዲስብ ያደርጋል። ያ ማለት አሁን እኔ እዚሽ ጋር decor ልስራ ብል 10,000 ምናምን እንደዛ ያስፈልገኛል ማለት ነው። بإذن الله تعالى ደግሞ ይህንን ፏርጌ አሳያችኋለሁ። ሲቀጥል ደግሞ የሚደብር class ውስጥ አይደለም፣ ጽድት ያለ ኮርኒሱ የሚያምር ቀለሙ የሚያምር የሚያስጠላ አይደለም። ኢትዮጵያ ውስጥ ያው በአረቦች ጋር እንዳታነጻጽሩት። በዛ ላይ ደግሞ የራሴ ቤት ነው። فلله الحمد አላህ سبحانه وتعالى ጥራት ይገባው ማለት ነው። እና አንዳንድ ጊዜ አፋችን የሚናገረው ልክ ያለው ቢሆን መልካም ነው። እኔ የሚከፋ comment ብዙ ጊዜ አላነብም፣ አይቼም እንዳላየሁ ነው የምተው። በጣም መልካም ሰዎች ጨዋዎች ስላሉ እነሱን ስለማከብር ወላሂ ምንም መልስ አልሰጥም። እና ምላሴም ደግሞ ሳድግ ይመስለኛል እንደዚህ ሰውን መዘርጠጥ ምናምን አይመቸኝም። ሆኖም ግን ስለምሰጡኝ አስተያየት ስለ ሁሉ ነገራችሁ በጣም አመሰግናለሁኝ። አንድ class ቤት በነገራችን ላይ የሚከራየው 3000 ብር 4000 ብር ነው። ይችን class እኛ ማለት ነው 3 በ3 ናት። ይችን class ይችን ማለት ነው ይችን 2500 ብር አከራይተናት ነበር። لكن እኔ ይህንን ስራ ስለምሰራ ምን ሆነ መሰላችሁ? እቃ ውጭ ላይ ነው። እኔ ግቢው ሰፊ ነው አልሐምዱሊላህ፣ ውጭ ላይ መስራት ይችላሉ። ግን ክረምት ነው አሁንና ግዴታ ይችን ክፍል እንደምንም አመቻችቼ እኔም የሚጠብ ቦታ ሆኜ መስራት ደስ ባይለኝም ግዴታ ምን አደረግኩኝ? አመቻችቼ ቪዲዮዬን እዚህ ክፍል መስራት ነው ያለብኝ። ገብቷችኋል? አሁን እዛ ጋር ለምሳሌ የተደረደረ እቃ አለ። ያ አሁን ደግሞ ቀጣይ የሚሰራ ስለሆነ ነው። ነገ ተነገ ወዲያ የሚሰራ ዛሬ ገበያ ስለሆነ ገበያ ውስጥ የገዛሁት እቃ ነው ማለት ነው። ህይወት ኑሩ፣ የራሳችሁን ነው። እኔ አሁን አልሐምዱሊላህ ረብል ዓለሚን ጓደኛ ምን ያክል ወጪ እንደምታደርግ ለቤት ኪራይ ብዙ ነገር እንትን እንደምትል አውቃለሁኝ። እኔ አልሐምዱሊላህ ረብል ዓለሚን የቤት ኪራይ የለብኝም። ዘና ብዬ ግቢ ላይ ቀን አምጥቼ ቁጭ አረጋለሁኝ። ሌባ የለም እኔ የለ አልሐምዱሊላህ ረብል ዓለሚን። እና ይሄ ነገር ስላለ አንዳንድ ጊዜ አረብ ሀገር ያለውና ኢትዮጵያ ያለውን ነገር አታነጻጽሩ። በቃ ኢትዮጵያ ኢትዮጵያ ነው። እዛ ያለውን ስታነጻጽሩ ኑራችሁ ደግሞ ኢትዮጵያ ስትመጡ ወላሂ ለአዚም ምኑም አይገባችሁም። በቃ ሌላ ሰው ነው የምትሆኑት። እና በቃ ኢትዮጵያ ባለው ይችን አስቤዛ ሁን ወይም ይችን አልባሳትና አስቤዛ ልትንቋት አይገባም። 22,350 ብር ይዟል። በፊት ምናልባት በ3000 በ4000 የሚገዛ ሊሆን ይችላል። ይሄ ጊዜ ነው። አረብ ሀገርም እኮ ኑሮ ውድ ነው። እናንተ በሪያል ስለምትሄዱ እንዲሁም በደርሃም ስለምትሄዱ ነው እንጂ አረብ ሀገርም ኑሮ ውድ ነው። ሆኖም ግን ኑሮ ውድ ነው ብሎ ደግሞ አረብ ሀገር ተሰቅሎ መቅረት የለም። አገር መምጣት መኖር ግድ ነው። በሁለተኛ ደረጃ ደግሞ የምላችሁ ነገር እኔ ይችን decor ባረጋት እኔ ነኝ ደስተኛ ሆኜ እንትን እምለው። እዛ ጋር ልጆች ፍቀውብኝ አያችሁታ እንትን አለው። ይሄን ባጠፋው ወይም በቀለም ወይም ደግሞ በዚህ ምንጣፍ ፏ ማድረግ እችላለሁኝ። ስለዚህ የራሳችሁ ነገር ሁልጊዜም ሊያስደስታችሁ ሊያኮራችሁ ይገባል። ማለት ትናንትና ቪዲዮ ላይ የአንዲት እህቴን comment ስላየሁ ነው። የሚገርምሽ ከአንቺ በላይ በላይ እኔ ንጽህና ነው የምወድ፣ በጣም decor የምወድ አልሐምዱሊላ በራሴን ፊት ትናንትና ቪዲዮ ላይ እቃ ከጎን ስለነበረ ቦታ ስላልበቃን ትንሽ እንትን ያለ መስሎሽ ነው እንጂ በጣም ፏ አድርጌ ነው እኔ የምሰራው። አልሐምዱሊላ ረብል ዓለሚን ጥራት ይገባው። ሰባት ሰማያትና ምድርን ለህለቀው ጌታ እኛንም እንደዚህ ለመቀበጣጠር የሚያበቃ እሱ ነው።
እንደዛ ስንጽፍ እኮ እጃችንን መያዝ የሚቸግሮት አይደለም። ወይም እኔም እንደዚህ ሳወራ ደግሞ የኔን አፍ መዝጋት የሚቸግረው ጌታ አይደለም ያለን። እና አንዳንድ ጊዜ ማመስገን ጥሩ ነው። የራሳችሁ ነገር ሊያስደስታችሁ ግድ ነው በሚለው ነው ዛሬ አመሰግናለሁኝ። ትንሽም ትልቅም እቃ ንቀን አይደለም እኛ የምንሰራው፣ ሁላችሁንም አክብረናችሁ ስራ እስከሆነ ድረስ እየሰራን ነው። Please አበረታቱን፣ like አርጉ፣ subscribe፣ share እያደረጋችሁ አበረታቱን። YouTube channel ደግሞ እንዲከፍለን ማለት ነው። ይሄን ይመስላል። ኢንሻአላህ ሁላችሁም እንደምትወዱት ተስፋ አረጋለሁኝ። ሰላማችሁ ይብዛ። ሰላም አለይኩም።